ሰላም ሰላም፣ እንዴት አላችሁ? ወደ ተወዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ወደ እናንተ በቀጥታ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። ለቻናላችን አዲስ ከሆናችሁ እንደተለመደው subscribe button ኑ የተጫናችሁ like ና share እያደረጋችሁ አብራችሁ እንድትሆኑ ስንል በአክብሮት የምንጋብዛችሁ ይሆናል። 2025 ለመድፈኞቹ አርሰናል አጀማመሩ እጅግ ያማረና የተዋበ ሆኗል። ብሬንትፎርድን እንግዲህ በጂቴክ ኮሚኒቲ ስቴዲየም ተጉዞ 3-1 በሆነ ውጤት የጨዋታ እንቅስቃሴውን አሸንፎ መመለስ ችሏል። የሚኬል አማርቲያን አርቴታ ጦር መድፈኛው ከሜዳ ውጭ ተጉዞ ንቦቹን እንግዲህ ረምርሞ የተመለሰበትን የጨዋታ እንቅስቃሴ እስኪ በወፍ በረር ለማነሳሳት ሙከራዎች እናደርጋለን። ያው የጨዋታ ውጤቶቹን ቀደም ሲል እንግዲህ ሰምታችሁታል ወይም ደግሞ የጨዋታውን ሂደት አይታችሁታል። 3-1 በሆነ ውጤት የተጠናቀቀ የጨዋታ መርሃ ግብር ነው። ግን በዚህ የጨዋታ መርሃ ግብር ላይ የተመለከትናቸውን አንኳር አንኳር ነጥቦችን መመልከት የግድ ይለናል። አርሰናል 2024 የውድድር ዓመት ለመድፈኞቹ እጅግ በጣም ጥሩ ነው ብሎ መናገር እስኪቻል ድረስ የነበራቸው ግስጋሴ አስገራሚ ነበር አደለ? ያለፉትን 12 የጨዋታ መርሃ ግብሮች ምንም አይነት ሽንፈትን ያላስተናገዱበት፣ ከ12ቱ የጨዋታ መርሃ ግብር በተለይም ከኤቨርተን፣ ከፉልሃም እና ከቼልሲ እነዚህ ሶስት የለንደን ደርቢ ጨዋታ መርሃ ግብሮችን በአቻ ውጤት መድፈኞቹ አርሰናል ካጠናቀቁበት የጨዋታ እንቅስቃሴዎች ባለፉት 12 ጨዋታ ኖቲንግሃም ፎረስትን እንደዚሁም ደግሞ ዌስትሃም፣ ማንቸስተር ዩናይትድን፣ ክሪስታል ፓላስን፣ ኢፕስዊች ታውንን፣ ብሬንትፎርድን ማሸነፍ የቻሉበት አጋጣሚ አለ። በእርግጥ ክሪስታል ፓላስን በእንግሊዝ ፉትቦል ሊግ ካፕ እንደዚሁም ደግሞ በአውሮፓ ቻምፒየንስ ሊግ ስፖርቲንግ ሊዝበን እና እንደዚሁም ደግሞ ሞናኮን ማሸነፍ የቻሉበት አጋጣሚ እንዳለ ይታወቃል። መድፈኞቹ አርሰናል እንግዲህ በዚህ ውድድር ዓመት ላይ 2024ን ሲያጠናቅቁ እጅግ በጣም ጥሩ በሚባል form ላይ ሆነው ነው ያጠናቀቁት። አጀማመራቸው ደግሞ 2025 ላይ በጣም ጥሩ ተብሎ የሚነሳ በትናንትና የጨዋታ እንቅስቃሴ አርሰናል በዚህ የውድድር ዓመት ላይ በነገራችን ላይ 2024 ላይ አንድ ጨዋታ ብቻ ነበረ የተመራ ወደ መልበሻ ክፍል አምርቶ ከዛ በኋላም ወይም ደግሞ 1-0 ከመመራት ተነስቶ ጨዋታውን በ comeback ማሸነፍ የቻለበት አጋጣሚ። ከዛ ውጪ ብሬንትፎርድ በዚህ የውድድር ዓመት ላይ በሜዳው ባደረጋቸው የጨዋታ እንቅስቃሴ ጠንካራ ከሚባሉ የሊጉ ክለቦች መካከል ከቀዳሚዎቹም ተቀዳሚ ቡድን ነው። ብሬንትፎርድ በሜዳው ጂቴክ ስቴዲየም በሚደረጉ ጨዋታዎች እጅ የሚሰጥ አይነት ቡድን እንዳልሆነ ምንም ጥያቄ የለውም። ታዲያ ይህንን ቡድን በሜዳው ድረስ ተጉዞ እንግዲህ ጎሎችን አስቆጥሮ፣ ያውም ሶስት ጎሎችን አስቆጥሮ አሸንፎ መመለስ እንዲህ በቀላሉ የሚታይ ነገር እንዳልሆነ መገንዘብ መቻል አለብን። በጨዋታ እንቅስቃሴ ግን በአርሰናል በኩል አሁንም ቢሆን እንደ ድክመት የምናነሳቸው ነገሮች አልነበሩም ወይ? የጂቴክ ስቴዲየም የጨዋታ መርሃ ግብር ለአርሰናል ምን አይነት ትምህርትን ጥሎለትስ ያልፋል የሚሉ ጉዳዮችንም እንደዚሁ መለስ ብሎ መመልከቱ በብዙ መልኩ የሚጎዳ አይመስለኝም። ምክንያቱም ጠንካራ ነው ብለናል። አርሰናል ጠንካራ ነው። በሜዳ ላይ የጨዋታ እንቅስቃሴ በፕሪሚየር ሊጉ 22 ነጥቦችን በመሰብሰብ ሊቨርፑልና ብሬንትፎርድ ተቀዳሚዎቹ ናቸው። አርሰናል በኤምሬትስ ስቴዲየም 21 ነጥቦችን ሰብስቧል። ከአርሰናል በላይ ነው ብሬንትፎርድ በዚህ ውድድር ዓመት ላይ በሜዳው በተደረጉ የጨዋታ መርሃ ግብሮች ነጥቦችን በመሰብሰብ። ነገር ግን away match ኦች ላይ ደግሞ ብሬንትፎርድ እጅግ እጅግ የተዳከመ team ነው። ባለፉት ዘጠኝ away game ኦች ላይ ማለት ነው በሁለት ጨዋታዎች አቻ ወጥቶ ሰባቱን ተሸንፏል። 16 ጎሎችን ያስተናገደ ቡድን ነበር። አርሰናል ትናንትና በሜዳው ነው እንግዲህ ብሬንትፎርድን ተጉዞ ጂቴክ ስቴዲየም ላይ አሸንፎ ተመለሰ እያለን እያወራን የምንገኘው እና በጨዋታ እንቅስቃሴው በአርሰናል በኩል ጥሩ የሚባሉ ነገሮችን እስኪ እናነሳሳ። በግብ ጠባቂነት ዴቪድ ራያ ትናንትና እጅግ የሚያሳቅቅ፣ በተለይ አርሰናል እንግዲህ የአቻነቷን ጎል ካስቆጠረ ባልሳሳት በ55 ሰከንዶች ውስጥ መሰለኝና ራሱ ላይ ያቺ ኳስ ልትቆጠር የነበረችበትን መንገድና save ያደረገበትን መንገድ ስትመለከቱ እጅግ እጅግ አስደናቂ የነበረ እንቅስቃሴ ነበር። በጨዋታው ሂደት እንግዲህ በጨዋታው በተለይ ዴቪድ ራያ እንግዲህ ጥሩ የሚባል እንቅስቃሴን ከማሳየትም ባለፈ ክለቡ ነጥብ ይዞ እንዲወጣ ማድረግ የቻለበትንም አጋጣሚ እንደዚሁ የተመለከትንበት ሂደት አለ። በአርሰናል በኩል እንደ ድክመት ማንሳት ካለብን ደግሞ የማርቲን ኦዴጋርድ እንቅስቃሴ ምናልባት ከጉዳት ከተመለሰ በኋላ የማንቸስተር ዩናይትዱ ጨዋታ ነበር። ማርቲን ኦዴጋርድ በጣም ጥሩ የሚባል performance ላይ ሆኖ ጥሩ የሚባል እንቅስቃሴዎችን ሜዳ ላይ ማሳየት የቻለበት የጨዋታ ሂደት የትኛው ጨዋታ ነው ካልን ከማንቸስተር ዩናይትድ ጋር የተደረገው የጨዋታ መርሃ ግብር ነው። በትናንትናው የጨዋታ እንቅስቃሴ 88 ደቂቃዎችን ሜዳ ላይ ማሳለፍ ችሏል ማርቲን ኦዴጋርድ። ግን አርሰናል ላይ ጎል ሲቆጠርም በእርግጥ የተጫዋቾች ተናጠል ስህተት ነው ብሎ ለመናገር አስቸጋሪ ቢሆንም እንኳን የሌሎች ተጫዋቾችን ልፋት በዜሮ የሚያባዛ አይነት አቀራረብ ነበሩ። ይሄ የሆነበት ዋነኛ ምክንያት አንዳንድ ጊዜ ምን አለ መሰላችሁ ውድ አድማጮች፣ የ recovery time ሲባል ተጫዋች ከጉዳት እንደተመለሰ ብቻ አይደለም። ይህ ከጉዳት ከተመለሰ በኋላ ራሱን ፈልጎ እስኪያገኝ ድረስ ያልተቻኮለ ውሳኔዎችን መወሰን ወይም ደግሞ ረጋ ባለ መልኩ ከቡድኑ ጋር እንዲዋሃድ ማድረግ ወሳኝነቱ እዚህ ጋር ነው የሚመጣው። አንድ ተጫዋች ከጉዳት እንዳገገመ ቶሎ ከመጣ የመጀመሪያው ጨዋታ ላይ ምናልባትም ጉልበቱን ኃይሉን ተጠቅሞ ጥሩ ነገር ሊያሳይ ይችላል። ከዛ በኋላ ባሉ እንቅስቃሴዎች እንግዲህ ራሱን ፈልጎ ማግኘት እንዲከብደው ሊያደርጉ የሚችሉ የጨዋታ አቀራረቦች አሉ። ማርቲን ኦዴጋርድም ስትመለከቱት ያ የምናውቀው ማርቲን ኦዴጋርድን እየተመለከትን አይደለም። በ open play አርሰናል ጎል ማስቆጠር ከብዶታል እየተባለ በሚታማበት ጊዜ እንግዲህ ማርቲን ኦዴጋርድን የመሰለ 10 ቁጥር ተጫዋች ይዞ ነው። የ9 ቁጥር ሚናውን በእርግጥ ጋብሪኤል ጄሱስ አሁን sharp ሲሆን፣ ማርቲን ኦዴጋርድ ደግሞ ቀዝቀዝ ማለቱም በአርሰናል ቡድናዊ መዋቅር ላይ ለማርቲን ኦዴጋርድ ይሄ የሚፎካከሩ አይደለም፣ ወይም ደግሞ ማርቲን ኦዴጋርድን bench የሚያደርገው አይደለም። ግን ደግሞ ኦዴጋርድ ደከም በሚልባቸው የጨዋታ መርሃ ግብሮች ላይ ወደ ሜዳ እየገባ ማርሽ መቀየር የሚችል ተጫዋች ያስፈልጋል። በአርሰናል ቡድናዊ መዋቅር ውስጥ እንግዲህ እነ ስሚዝ ሮውን የመሳሰሉ ተጫዋቾች ነበሩ። አርቴታ እነዚህን ተጫዋቾች እንግዲህ የቦርዱ በእርግጥ የአመራርነትም ችግር አለ። በዚህ ምክንያቶች ከክለቡ ጋር የተለያዩበት መንገድ የቅርብ ጊዜ ትውስታ ነው። ከዛ ውጪ አርሰናል በውድድር ዓመቱ ላይ የእንግሊዝ ፕሪሚየር ሊግ ሻምፒዮን ላለመሆኑ ምንም አይነት ዋስትና የለም። በጨዋታው ላይ በተለይ ኢታን ንዋኔሪ በጣም አስደናቂ የሚባል እንቅስቃሴን አሳይቷል። ቡካዮ ሳካን የሚያስረሳ ተጫዋች የለም። የሚያስረሳ ተጫዋች ቡካዮ ሳካን የለም። በእርግጥም ምክንያቱም ቡካዮ ሳካ የአርሰናል ኮከብ ሳይሆን የፕሪሚየር ሊጉ ኮከብ ተጫዋች ነው። የአርሰናል ምርጡ ተጫዋች ሳይሆን የሊጉ አለኝ የምትለው ምርጥ ተጫዋቻቸው ቡካዮ ሳካ ነው። ስለዚህ ቡካዮ ሳካን ማስረሳት፣ ቡካዮ ሳካን ማስናቅ፣ ቡካዮ ሳካን ወደኋላ እንዲደረግ ማድረግ የሚችል ተጫዋች ዓለም ላይ የለም። በዚህ ሰዓት ወደ አርሰናል ቢመጣም በፕሪሚየር ሊጉ አሉ የሚባሉ የመስመር አጥቂዎችም እሱ ማስረሳት አይችሉም። ግን ቡካዮ ሳካ በሌለበት የጨዋታ እንቅስቃሴ እንደው የቡካዮ ሳካን የተወሰነ ያክል ግልጋሎት መስጠት የሚችል ተጫዋች እንዳለው አርሰናል ግን ትላንትና በደንብ ተመለከትን። ማን? ኢታን ዋኔሪ፣ የ17 ዓመቱ ወጣቱ እንግሊዛዊ ተጫዋች በትላንትናው የጨዋታ እንቅስቃሴ በነገራችን ላይ ከደጋፊዎች በተሰበሰበ ድምፅ የጨዋታው ኮከብ ተብሎ ተመርጧል። የጨዋታው ኮከብ የደጋፊዎች ማለት ነው። ይሄ ተጫዋች እንግዲህ በትላንትናው የጨዋታ እንቅስቃሴ ከቀኝ የሜዳ ክፍል እየተነሳ እየሰበረ የሚገባ ወደ መሃል ነው። ይሄ ማለት እንግዲህ እንደ አንድ አጥቂ አማካኝ ተጫዋች space ኦችን ለመፍጠር እንደዚሁም ደግሞ የተቃራኒ ቡድን ተከላካዮችን ወደ ራሱ ስቦ በማምጣት dribbler ነው። ኳስን dribble ማድረግ የሚከብደው አይነት ተጫዋች አይደለም። የተቃራኒ ቡድን ተጫዋቾችን ማሰልቸት ይችላል። አንድ፣ ሁለት፣ ሶስት፣ አራት ተጫዋቾችን አታሎ ማለፍ የሚችል ክሂል ያለው ተጫዋች ነው። ይሄ ተጫዋች ምናልባትም አርሰናል ጠብቆ የሚያቆየው ከሆነ በእርግጥም በኤምሬትስ ሰማይ ስር የማይነካ የማይደፈር ተጫዋች የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። አርሰናል በ2024 እንግዲህ ያደረጋቸውን አመቱን ሙሉ የለንደን ደርቢ የጨዋታ መርሃ ግብሮችን ሳይሸነፍ ነው ያጠናቀቀው። ይህ እንግዲህ ሳይሸነፍ አጠናቀቀ ሲባል እንደ issue መሆን የለበትም። 2025ን በአሸናፊነት ነው ያጠናቀቀው። አርሰናል ለፕሪሚየር ሊጉ የዋንጫ ፉክክር ከሚጠበቁ ቡድኖች ከቀዳሚዎቹ መካከል አንደኛው ቡድን ነው። ታዲያ በዚህ ቡድናዊ መዋቅር ውስጥ ትላንትና በነበረው ጨዋታ የትላንትናውን የጨዋታ እንቅስቃሴ ያያችሁ ትፈርዳላችሁ። የመሃል ክፍሉን እጅግ በጣም በአስደናቂ ብቃት፣ እጅግ በጣም በአስገራሚ performance ቀጥ አድርጎ ይዞ የነበረው የተጫዋቾች እንግዲህ ምናልባትም አርአያ ለመሆንም እንግዲህ በዝግጅት ላይ የሚገኝ ተጫዋች ቶማስ ፓርቴ። በእርግጥም በአርሰናል ቤት አርሰናል ከቶማስ ፓርቴና ያለ ቶማስ ፓርቴ እያለን እያወዳደረንና እያፎካከረን የነበረበት ጊዜ ብዙ ሩቅ አልነበረም። በቅርብ ዓመታት 105 ሚሊዮን ፓውንድ ወጥቶበት ከዌስትሃም ከለንደን ኦሎምፒክ ስቴዲየም ወደ ኤምሬትስ ዴክላን ራይስ እስከመጣበት ጊዜ ድረስ ባሉት እንቅስቃሴዎች በአርሰናል ቤት ውስጥ የቶማስ ፓርቴ ሚና እጅግ በጣም ጉልህ ነበር። ይህ ተጫዋች እንግዲህ በትላንትናውም የጨዋታ እንቅስቃሴ ለአርሰናል ልብ ወይም የልብ የትርታ ምንጭ እንደሆነ በደንብ ያሳየበት performance ነበር። በጨዋታ እንቅስቃሴ ኳሶችን ይቀማል፣ የአንድ ለአንድ ግንኙነቶችን ያሸንፋል። የተቃራኒ ቡድን በተለይ ይህ የብሬንትፎርድ የማጥቃት እንቅስቃሴ ልብ ብላችሁት ከሆነ ብሪያን ምቤሞ፣ ያን ዊሳ፣ ዳምስጋርድን የመሳሰሉ፣ ኖርጋርድ፣ እነዚህ እነ ዣንሌትን የመሳሰሉ ተጫዋቾች በደንብ የመሀል ክፍሉን እንዳይፈነጩበት፣ የአርሰናል ተከላካዮች እንዳይጋለጡ በማድረጉ ሚና ላይ እንግዲህ የቶማስ ፓርቲ እንቅስቃሴ እጅግ እጅግ የሚያስደንቅ፣ እጅን ባፍ የሚያስጭን ነበር። ከኢታን ዋነሪ ወደኋላ መለስ እያለ ሲያግዘው፣ ማርቲን ኦዴጋርድ ወደኋላ መለስ እያለ ሲያግዘው፣ ሚኬል ሜሪኖ በተመሳሳይ መልኩ፣ በእርግጥ ሜሪኖ የ box to box እንቅስቃሴዎችን በደንብ እንዲወጣና ጎልንም እንዲያስቆጥር የቶማስ ፓርቲ መኖር ሚናው የጎላ ነበር። ቶማስ ፓርቲ በአርሰናል ቤት ኮንትራቱ በዚህ season ይጠናቀቃል። ኮንትራት ሊሰጠው ይገባል። ተጫዋቹ በኤምሬትስ መቆየት መቻል አለበት። አሁን ቶማስ ፓርቲ ቋሚ ስለመሆን ስላለመሆን አይደለም ማሰብ ያለብን። ማንቸስተር ሲቲ without ሮድሪ እንክትክቱ እንደወጣ ሁሉ አርሰናል በሆነ አጋጣሚ 105 ሚሊዮን ፓውንድ የወጣበት ዴክላን ራይስ ቢጎዳ ወይም ደግሞ ቅጣት ላይ ቢሆን የእሱን ሚና መወጣት የሚችል የትክክለኛ destroyer እያለን የምንጠራው ተጫዋች በአርሰናል ቡድን ውስጥ የለም። ቶማስ ፓርቲ እንደ ቀኝ መስመር ተከላካይ፣ እንደ central attacking midfielder፣ እንደ central defensive midfielder ሁለገብነቱ ለሚካኤል አርቴታ ስኬታማ የሚባል ጊዜ ለማሳለፍ የሚያስብ ከሆነ ቁልፉ ተጫዋች ማን ነው? ቶማስ ፓርቲ ነው። ቶማስ ፓርቲ በዚህ ቡድናዊ መዋቅር ውስጥ መቆየት መቻል አለበት። ከነ ማርቲን ኦዴጋርድ፣ ከነ ቡካዮ ሳካ፣ ከነ ጁሊያን ቲምበር እንደዚሁም ደግሞ ከመሃሎቹ የ center back ሚናነት ከነ ጋብሪኤል ማጋሌሽ እና ከነ ዊሊያም ሳሊባ በብዙ ርቀት ባላነሰ መልኩ ለአርሰናል ስኬታማነት ሚስጥርን መስጠት ይችላል ቶማስ ፓርቲ። ይህንንም በትናንትናው ጨዋታ አስመልክቶናል። Away game ኦች ላይ አርሰናል እንዳይቸገር በማድረግ ደረጃ ይሄ ኳሶችን በተለይ intercept ማድረግ፣ destroyer የምንለው እንግዲህ ኳሶችን በማጽዳት፣ dirty work ኦችን በመስራት እንደዚህ አይነት ሚናዎችን የሚወጣ ተጫዋች በአርሰናል የቡድን መዋቅር ውስጥ ያስፈልጋል። ሌላኛው እንግዲህ አርሰናል ከባለፈው የውድድር ዓመት ጀምሮ እንግዲህ በፕሪሚየር ሊጉ ከማዕዘን ምት 24ኛ ጎሎችን አስቆጥሯል። ይህንም በአውሮፓ አምስት ታላላቅ ሊጎች ተቀዳሚው ያውም በብዙ ርቀት ተቀዳሚው ቡድን ይሆናል ከማዕዘን ምቶች። አብዛኞች ስቶክ ሲቲ እያሉ አርሰናልን ለማጣጣል ወይም ደግሞ የሆነ ዝቅ ለማድረግ ሙከራዎችን ሲያደርጉ ትመለከታላችሁ። በእርግጥም ስቶክ ሲቲ መሆን ካለበት ስቶክ ሲቲ መሆን መቻል አለበት። ከ set piece የሚገኙ ኳሶች ግዴታ በ open game አይደለም፣ በ open play አይደለም ጎሎች መቆጠር ያለባቸው። ከ set piece፣ ከማዕዘን ምት የሚሻሙ ኳሶች፣ ከቅጣት ምት የሚሻሙ ኳሶች፣ እንደዚሁም ደግሞ ፍጹም ቅጣት ምቶች የጨዋታው አካል እስከሆኑ ጊዜ ድረስ የአርሰናል ጎል ማስቆጠር፣ የአርሰናል የጎል ምንጭ መሆናቸው በብዙ መልኩ የሚያስገርም አይደለም። በዚህ ውድድር ዓመት እንግዲህ ከአርሰናል 2025ንም ደግሞ ከ set piece ጎል በማስቆጠር አህዱ ብሎ ጀምሯል። ቶማስ ፍራንክ የብሬንፎርድ እግር ኳስ ክለብ ዋና አሰልጣኝ ናቸውና አስተያየታቸውን ሰጥተው ነበር እና ምን አሉ መሰላችሁ? ሊቨርፑል አሉ በዚህ የውድድር ዓመት ላይ ምንም አይነት ችግር አላጋጠማቸውም፣ ተጫዋቾችን አላጡም፣ ቡድናዊ መዋቅራቸው balance ኡን አልሳተም። አርሰናል ግን በእነዚህ አይነት ችግሮች ውስጥ አልፏል። የዋንጫ ተፎካካሪ ሊቨርፑልን የሚፎካከረው አርሰናል ነው። ሊቨርፑል መንገራገጭ ውስጥ የሚገባ ከሆነ በእርግጠኛነት የእንግሊዝ ፕሪሚየር ሊግ የሻምፒዮንነት የዘውድ አክሊሉን ለመድፋት አርሰናል ተቀዳሚው ቡድን ነው የሚል ሀሳባቸውን ሰጥተዋል። አርሰናል ችግር ላይ ሆኖ ነጥቦችን መሰብሰብ ችሏል የሚል እንግዲህ ሀሳባቸውን የሰጡት ከቢቢሲ ጋር በነበራቸው ቆይታ ነው ቶማስ ፍራንክ። እና ከጨዋታው መጠናቀቅ በኋላም ደግሞ ሌላኛው እንግዲህ ቶማስ ፍራንክ የሰጡት አስተያየት ምንድን ነው? ይሄ የአርሰናል የ set piece ጎሎች ወይም ደግሞ የቆሙ ኳሶችን በተመለከተ እነሱ በዚህ ነገር ላይ እጅግ በጣም ጥሩ ሆነዋል። በተለይም እንደዚሁ ከነሱ እኛ ለመማር ዝግጁ መሆን መቻል ነው ያለብን እንጂ የአርሰናልን የጨዋታ አቀራረብ ማናናቅ ማጣጣል የለብንም የሚል ሀሳብንም የሰጡበት ጉዳይ አለ። እንግዲህ ትናንትና የፕሪሚየር ሊግ የጨዋታ መርሃ ግብሩ በብዙ መልኩ አርሰናል ጎልቶ የታየበትም አጋጣሚ ነበር። በጨዋታው ላይ ብልጫዎች ነበሩት። በጨዋታው ላይ ጥሩ እንቅስቃሴዎችን አድርጓል። ሚኬል አርቴታም እንደዚሁም ደግሞ ጥሩ performance ን አሳይታችኋል። ይህን ጥሩ ገጽታችሁን ለማስቀጠል በጥር የዝውውር መስኮት ወደ ዝውውር ገበያው ትገባላችሁ የሚል ጥያቄ ቀርቦለት ነበር። የሚሆነውን ነገር እናያለን፣ እድሎች ካሉ ግን እንመለከታለን ብሏል። ለምሳሌ እድሎች ካሉ እንመለከታለን ማለት ዳኒ ኦልሞ ከባርሴሎና ጋር መለያየቱ የሚቀር አይደለም። ባርሴሎና ደግሞ በአማራጭነት ቢያንስ ቢያንስ ተጫዋቹን በውሰት ውልም መስጠትም ይፈልጋል የሚሉ ሀሳቦችም ተነስተዋል። ግን ይሄኛው ምናልባት ምን ሚዛን ይደፋል፣ ተጫዋቹን በቋሚነት ሳያስመዘግብ እንዴት በውሰቱ ሊሰጣል የሚሉ ጥያቄዎችም ራሳቸውን ችለው እየተነሱ በሚገኙበት በዚህ ሰዓት ላይ ዳኒ ኦልሞን ለማግኘት በሚደረጉ እንቅስቃሴ ተጫዋቹን በነፃ ዝውውር የሚገኝ ከሆነ በአርሰናል ቤት የሚጠላ አይደለም። በአርሰናል ቤት እንግዲህ በ chance create በማድረግ ደረጃ ችግር አለባቸው። ማርቲን ኦዴጋርድ እየተቀዛቀዘ ነው የሚል ሀሳብን እያነሳን በምንገኝበት በዚህ ሰዓት ላይ የዳኒ ኦልሞ የዝውውር እንቅስቃሴ ቢሳካ የመድፈኞቹ ደጋፊዎች ላይመርጡ ላይቀበሉ የሚችሉበት ነገር አለ ብዬ እኔ አላምንም። ስለዚህ ዳኒ ኦልሞ ከቀኝም ከግራም ከአማካይ መስመርም የተነሳ ጎሎችን ማስቆጠር የሚችል ተጫዋች ነው። የዘመናዊ እግር ኳስን በደንብ የተረዳ፣ ዘመናዊ እግር ኳስ የሚጠይቀውን ነገር የሚጠይቀውን መስፈርት በሙሉ የሚያሟላ ተጫዋች ነው። ይህንን ተጫዋች ወደ ቡድን ስብስቡ መቀላቀል የሚችል ከሆነ አርሰናል ፍሬያማ ይሆናል። በእርግጥም ሚኬል አርቴታም እንግዲህ የሚፈጠር ነገር ካለ እስኪ እናያለን አሉ። ይህ የሚሆነበት ዋነኛ ምክንያት እንግዲህ ክለቡ የቡካዮ ሳካን በጉዳት ምክንያት ማጣትን ምክንያት በማድረግ የ9 ቁጥር አጥቂዎች ጋብርኤል ጄሱስ አሁን ጥሩ performance ላይ ስለሚገኝ ጋብርኤል ጄሱስን በመጠቀም ነገር ግን በክረምት የዝውውር መስኮት ስመጥር የሆነ አጥቂን ለማምጣት በማሰብ የቀኝ የሜዳ ክፍል ላይ መጫወት የሚችል ተጫዋች ወደ ቡድን ስብስቡ ለመቀላቀል አበክረዋል የሚሉ ሀሳቦችም ተነስተዋል። ስለ ሳካ ካነሳን አይቀር ጋብርኤል ማርቲኔሊ ትናንትና እንግዲህ በጨዋታው ላይ ቡካዮ ሳካን አለ ማንም ሊተካው የሚችል ተጫዋች እንደሌለ እናምናለን። እርሱ ዓለም ላይ ካሉ ምርጥ ተጫዋቾች መካከል እንግዲህ አንዱ ነው። እርስ በርሳችን በእርግጥም እንተማመናለን። ለክለቡ ያለንን ነገር በመስጠት አርሰናልን ስኬታማ ለማድረግ አቅደን እየሰራን እንገኛለን የሚል ሀሳብን ሰጥቷል። ነገር ግን አለ የ17 ዓመቱ ኢታን ንዋኔሪም ሆነ እኔም ቡካዮ ሳካን ልንተካው አንችልም፣ እርሱ የሊጉ ምርጡ ተጫዋች ነው የሚል ሀሳብንም ሰጥቷል። ሌላኛው ጋብርኤል ጄሱስ ነው። ከጨዋታው መጠናቀቅ በኋላ እንግዲህ እንደ አርሰናል ላለ ዓለም በ brand ደረጃ ትልቅ፣ በደጋፊ ደረጃ የብዙሃን ደጋፊዎች ባለቤት ለሆነ ክለብ መጫወት ቀላል ነገር እኮ አይደለም። በጨዋታ እንቅስቃሴ ለምናደርጋቸው ያንዳንዱ ነገሮች ጎሎችን ሳላስቆጥር በምወጣባቸው ጨዋታዎች እበሳጭ ነበር፣ ግን ክለቡን እያገዝኩ እንደነበር ይሰማኛል። አሁን ላይ በአጨዋወት ዘይቤ ላይ ለውጦችን አድርጌያለሁ። በክለብ ውስጥ ያለ ማንኛውም ሰው በየቀኑ እንዴት ጠንክሬ እንደምሰራ ምስክር ይሆናል። ለዛም ነው የጥንካሬ ውጤት ነው አሁን እየተመለከታችሁ የምትገኙት የሚል ሀሳብን ሰጥቷል። በእርግጥም አርሰናል እንግዲህ እጅግ በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል በዚህ ውድድር ዓመት ላይ። ሌላው በዚህ የውድድር ዓመት በአርሰናል በኩል እኔ ይቅርታ አድርጉልኝ የጋብሪኤል ማርቲኔሊ እንቅስቃሴ ለአርሰናል እግር ኳስ ክለብ የሚመጥን ነው ወይ? ውድ አድማጮች እስኪ በዚህ ጉዳይ ሀሳቦቻችሁን ብታካፍሉኝ እኔ ሀሳቤን ከምሰጣችሁ ወይም ደግሞ የተለያዩ መገናኛ ብዙሃን ድርጅት ይሄን አሉ ብዬ ዘገባዎችን አገላብጬ ሰርቼ ወደ እናንተ ከማቀርብላችሁ ስለ ጋብሪኤል ማርቲኔሊ ያላችሁን እንግዲህ ከአጠቃላይ አመለካከት ብታጋሩን ደስ ይለኛል። ምናልባት የሌሎቹ ተጫዋቾች እንቅስቃሴ ስትመለከቱ በስራ ይሻሻላል ትላላችሁ። ጋብሪኤል ማርቲኔሊ አንዴ ካቀረቀረ ቀና ብሎ የማያይ፣ space ኦችን የማይጠቀም፣ ለቡድን አጋሮቹ የማያስብ አይነት ተጫዋች እየሆነ መጥቷል። ምናልባትም አሁን ላይ እንግዲህ አርሰናል በመጠኑም ቢሆን በችግር ደረጃ የሚነሳበት የጋብሪኤል ማርቲኔሊ እንቅስቃሴ እየሆነ መጥቷል። ለማንኛውም በዚህ የውድድር ዓመት ላይ እንግዲህ አርሰናል በጨዋታ እንቅስቃሴ ላይ ጥሩ የሚባሉ ሂደቶችን እየተከተለ ነው ካልን ጋብሪኤል ማርቲኔሊስ ምን እያሳየ ይገኛል? ቀጣይ የጨዋታ እንቅስቃሴዎችስ ምን ሊሆኑ ይችላሉ የሚሉ ሀሳቦችም እንደዚሁም ይነሳሉ። እናንተ ግን ሀሳቦቻችሁን እንድታካፍሉን በአክብሮት የምጋብዛችሁ ነው የሚሆነው። ቀጣይ አርሰናል እንግዲህ በ January ማለትም ስምንት ጨዋታዎችም ያደርጋል። ከብራይተን እንደዚሁም ከኒውካስትል፣ ከማንቸስተር ዩናይትድ፣ ከቶተንሃም፣ ከአስቶን ቪላ፣ በቻምፒየንስ ሊጉ ከዳይናሞ ዛግሬብ እና ከዤሮና ጋር ይገናኛል። ከዛም ከወልቭስ ጋርም ጨዋታዎችን ያደርጋል። በእነዚህ የጨዋታ መርሃ ግብር እንግዲህ አርሰናል ምናልባት ተደራራቢ መሆናቸው፣ የቡካዮ ሳካ አለመኖር፣ squad depth ኡ ጠባብ በመሆኑ ምክንያት ብዙ ጥያቄዎች የተነሱ ይገኛሉ። ወደ አርሰናል እንዳይቸገር፣ መንገራገጭ እንዳይገጥመው በድጋሚ የሚሉ ስጋቶች ሲነሱ እየተመለከትን እንገኛለን። እናንተስ በዚህ ጉዳይ ያላችሁን ሀሳብ እንድታካፍሉን በአክብሮት የምንጋብዛችሁ ይሆናል። ወደ አጫጭር የዝውውር ነክ ጉዳዮቻችን በቀጥታ የምናመራ ነው የሚሆነው። እሺ ውድ የተወደዳችሁ አድማጮቻችን፣ እንግዲህ ወደ አጫጭር የዝውውር ነክ ጉዳዮቻችን እናመራለን ባልነው መሰረት ወደ ዝውውር ነክ ጉዳዮቻችን በቀጥታ የምናመራ ነው የሚሆነው። በሰሞን ቀን በርካታ ጉዳዮች ከመድፈኞቹ አርሰናል ጋር ተያይዘው የተነሱ ይገኛሉ። እነዚህ መረጃዎች ምንድን ናቸው የሚሉትን እንመልከት። የወርሃ ጥር የዝውውር መስኮት እንግዲህ በይፋ መከፈቱ ይታወቃል። እናም ታዲያ አርሰናል በዝውውር መስኮቱ ላይ ምን ሊያደርግ ይችላል በሚሉ ጉዳዮች ከነ አሌክሳንደር አይዛክ እንደዚሁም ደግሞ ከነ ሌሮይ ሳኔ ጋር ስሙ በተደጋጋሚ እየተያዘ ነው የሚገኘው። እንግዲህ ተቀዳሚ ጉዳይ የምናደርገው የአሌክሳንደር አይዛክን ጉዳይ ነው። አሌክሳንደር አይዛክ ወደ አርሰናል በወርሃ ጥር የሚያደርገው የዝውውር እንቅስቃሴ ለእኔ 100% ያከተመ ዝውውር አይነት ነገር መልክ እየያዘ ነው የሚገኘው። 150 ሚሊዮን ፓውንድ አርሰናል በጥር የዝውውር መስኮት በፍጹም በፍጹም ለአንድ ተጫዋች ያወጣል ተብሎ ስለማይጠበቅ እዚህ የዝውውር ዋጋ ላይ እንግዲህ አስተያየቶች የማይደረጉና ከ100 ሚሊዮን ፓውንድ በታች የማይጠየቅ ከሆነ አርሰናል በፍጹም ተጫዋቹን ለማስፈረም በሚያደርገው እንቅስቃሴ ይገፋበታል ብዬ እኔ በበኩሌ ምንም አይነት እምነት የለኝም። ሌላው ከወልቭስ ጋር በተገናኘ የማቲያስ ኩና ጉዳይ ነው። ማቲያስ ኩና እንግዲህ በወልቭስ ቤት እጅግ ጥሩ የሚባል ጅማሮን እያደረገ ይገኛል። ከዋንዳ ሜትሮፖሊታኖ ከአትሌቲኮ ማድሪድ ቤት ወደ ወልቭስ እንግዲህ ወደ ሞሊኔክስ ካመራ በኋላ ጥሩ የሚባሉ እንቅስቃሴዎችን እያሳዩ ከሚገኙ የሊጉ ተጫዋቾች መካከል አንደኛው ተጫዋች ነው። ይህንን ተጫዋች ለማስፈረም አርሰናል ገፍቶ ቀጥሎበታል የሚሉ ዘገባዎችም እየተመለከትን ነው። በተለይ ተጫዋቹን ለመሸጥ እንግዲህ ወልቭስ እስከ 70ና 80 ሚሊዮን ፓውንድ አካባቢ እንደሚጠይቁም ተገልጿል። ለማንኛውም በጥር የዝውውር መስኮት አርሰናል የእድሉ እንደሚሞክርም ተገልጿል። ሌላው ከትላንትናው ተጋጣሚው ከብሬንፎርድ ብሪያን ምቤሞን ነው ወደ ቡድን ስብስቡ ለመቀላቀል በአጭር ጊዜ የዝውውር ኢላማ ውስጥ አስገብቶ የሚገኘው። ብሪያን ምቤሞን እንግዲህ ብሬንትፎርድ ብሪያን ምቤሞን ለመሸጥ ምንም አይነት ችግር የለባቸውም። ግን ደግሞ ብሪያን ምቤሞን ለመሸጥ በሚደረጉ እንቅስቃሴዎች እንደ ችግር የሚነሳው ለተጫዋቹ ዝውውር 70 ሚሊዮን ፓውንድ አካባቢ ይፈልጋሉ። በእርግጥ ካሜሩናዊ አጥቂ ብሪያን ምቤሞ በውድድር ዓመቱ ላይ ከሚያሳየው performance አንጻር ስትመለከቱ 70 ሚሊዮን ፓውንድ የሚበዛበት አይነት ተጫዋች አይደለም። በአርሰናል የዝውውር ኢላማ ውስጥ የሚገኘው ሌላኛው ተጫዋች ሌሮይ ሳኔ ነው። ይህ ተጫዋች እንግዲህ ከባየር ሙኒክ ጋር የመለየቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። በፕሪሚየር ሊጉ በማንቸስተር ሲቲ ቤት እናውቀዋለን። ታዲያ ወደ ፕሪሚየር ሊጉ በድጋሚ የሚመለስ ከሆነ አርሰናል መቀላቀል የመጀመሪያ ምርጫው አድርጓል የሚሉ ሀሳቦችም እንደዚሁ በተለያዩ መገናኛ ብዙሃን ድርጅቶች እየተመለከትን ነው። ኒኮ ዊሊያምስ ከአትሌቲኮ ቢልባኦ ምናልባት በአርሰናል የዝውውር ኢላማ ውስጥ ከሚገኙ ተጫዋች መካከል አንደኛው ተጫዋች ቢሆንም እንኳን በጥር የዝውውር መስኮት አትሌቲክ ቢልባኦ ተጫዋቹን ላለመልቀቅ ወስኗል የሚሉ ዘገባዎችም ተነስተዋል። እነ ፍሎሪያን ቨርትስ እንደዚሁም ደግሞ አርዳ ጉለር እና ከዛም አለፍ ሲልና ቤንጃሚን ሴስኮ ከአርሰናል ጋር ስማቸው የተገናኘ የሚገኙ ተጫዋቾች ናቸው። ግን በወርሃ ጥር የዝውውር የመሳካቱ ጉዳይ አነስተኛ ነው ብዬ ስለማስብ እዚህ ጉዳይ ላይ እንግዲህ በርካታ ደቂቃዎች ወስጄ ጊዜያችሁን ላቃጥልባችሁ አልፈለግኩም። ምናልባት ሚዛን የሚደፉ ጉዳዮች ሲኖሩ እነሱ ላይ ትኩረቶችን የምናደርግ ይሆናል። ከአርሰናል ቤት ጋር እንግዲህ ይለያያሉ ተብሎ የሚጠበቁ ተጫዋቾችንም እስኪ እንመልከት። አርሰናል አሁን ላይ በክለብ ውስጥ የሚገኘውን ተጫዋች እንግዲህ የኔቶን ጉዳይ፣ ግብ ጠባቂው ኔቶ ማለት ነው፣ የውሰት ውሉን በማቋረጥ ወደ እናት ክለቡ በርንማውዝ እንዲመለስ ለማድረግ አበክረው እየሰሩ ይገኛሉ። ተጫዋቹ በሚጠበቀው ልክ perform አለማድረጉ እንደዚሁም ደግሞ በሁሉም ውድድሮች እንዳይሳተፍ እያደረገው ይገኛል የሚሉ ሀሳቦች ተነስተዋል። አርሰናል እንግዲህ ቋሚ የሚባል ተጫዋች ወደ ቡድን ስብስቡ ለመቀላቀል በማሰብ ለበርንማውዝ ኔቶን መልሶ እንግዲህ ለመስጠትም አቅዷል። ወይም ደግሞ የውሰት ውሉን cancel ለማድረግም አበክረው እየሰራ ይገኛል የሚሉ ዘገባዎች ተነስተዋል። ከምዕራብ ለንደኑ ክለብ ቸልሲ ወደ አርሰናል ቤት እንግዲህ መዳረሻውን ያደረገው ደግሞ የራይም ሸኪልንም እንደዚሁ የኮንትራት ጉዳይ ለማቋረጥ አበክረው እየሰሩ ይገኛሉ። በቀጣይ ምን ይፈጠራል የሚሉ ሀሳቦችም እንደዚሁም የሚጠበቁ ጉዳዮች ነው እያለ የአይንትራ ፍራንክፈርቱን ግን ኦማሪ ማርሙሽ ምናልባት ሚዛን የሚደፋው የዝውውር ጉዳይ ከዚሁ ጋር የሚገናኝ ነው። ኦማሪ ማርሙሽን ለማስፈረም በሚደረጉ እንቅስቃሴዎች እንግዲህ የተለያዩ የዝውውር ጥያቄዎችም እየቀረቡ ይገኛሉ። ይህንን ተጫዋች ለማስፈረም ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና አርሰናል ፈላጊ ናቸው የሚለው ጉዳይም ተቀዳሚ መረጃችን ነበር። ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን። ወደ ተወዳችሁ ቻናላችን ቤተሰቦች ከኢትዮ አርሰናል ወደ እናንተ ያደረስናቸውን ጉዳዮች እንዲህ ባለ መልኩ አጠናቀቅን። አብራችሁን ስለነበራችሁ ግን ከልብ ከልብ እናመሰግናለን። መልካም ጊዜ።